أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم.
عن عبد الله بن عمر رضي الله عنهما قال: لم يكن رسول الله صلى الله عليه وسلم يدع هؤلاء الدعوات حين يصبح وحين يمسي: اللهم إني أسألك العافية في الدنيا والآخرة، اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي، اللهم استر عوراتي وآمن روعاتي، اللهم احفظني من بين يدي ومن خلفي وعن يميني وعن شمالي ومن فوقي، وأعوذ بعظمتك أن أغتال من تحتي. رواه أحمد وغيره. ሐዲሱን የሚያስተላልፉት ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ዓብዱላህ ብን ዑመር ናቸው። ቃል ዓብዱላህ ብን ዑመር ረዲየላሁ ዐንሁ ምን ይላሉ? ለም የኩን ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አልነበሩም። የደዑ ሃኡላኢ ዳዕዋት እነኝህን ዱዓዎች የሚተው አልነበሩም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነዚህን ዱዓዎች የሚተው አልነበሩም። ሒነ ዩስቢሑ ወሒነ ዩምሲ በሚያነጉና በሚያመሹ ጊዜ፣ ጧትና ማታ ጊዜ ማለት ነው። እነኝህን ዱዓዎች ነቢ ሰለላሁ ዐለይሂ ወሰለም አይተዋቸውም ነበረ ይላል ዓብዱላህ እብን ዑመር ረዲየላሁ ተባረከ ወተዓላ ዐንሁ። ይህ ዱዓ ምንድን ነበረ? አላሁመ ኢኒ አስአሉከ አልዓፊያ፣ ጌታዬ ሆይ፣ አላሁመ አንተ ጌታዬ ሆይ፣ እኒ እኔ አስአሉከ አልዓፊያ ሰላምን ጠይቃለሁ፣ ያኒ በዱንያ ከህመም፣ ከበሽታ፣ ከችግር ከዚህ ሁሉ ሰላም እንድታደርገኝ እለምናለሁ፣ እጠይቅሃለሁ ይሉ ነበር ነቢ ሰለላሁ ዐለይሂ ወሰለም። ፊ ዱንያ ወልአኺራ በዱንያም በአኺራም ማለት ነው። አልዓፊያ በዱንያ ዓፊያ በማለት የተፈለገበት እንግዲህ ከህመሞች፣ ከበሽታዎች፣ ከችግሮች፣ ከፈተናዎች፣ ከሀምና ከገም ጠብቀኝና ሰላም አድርገኝ ማለት ነው። ያኒ በአጠቃላይ አንድን ባሪያ በዱንያ ላይ ከሚጎዳው ነገር ሁሉ መጠበቅን የያዘ የሆነ ዱዓ ነው። ፊ ዱንያ ያለው ማለት ነው። ወልአኺራ በአኺራ ያለው ደግሞ በአኺራ ዓፊያ መሆን ማለት ደግሞ ከአላህ ስብሓነሁ ወተዓላ ቅጣት ሰላም መሆን ማለት ነው። ከቅጣት ወይም ደግሞ ከቅያማ ቀን አስፈሪ ነገር መጠበቅ፣ ያኒ የቅያማ ቀን አህዋሎች አስፈሪ ነገሮች አሉት፣ እጅግ በጣም የሚያስጨንቁ የሚያሳስቡ ነገሮች፣ ያኒ ህፃን ልጅን የሚያሸብቱ የሆኑ ማለት ነው። ከዛሊከ የቀብር ቅጣት ሐሽር አለ፣ ሰዎች የሚቀሰቀሱበት አልፈዛዕ አልአክበር አለ፣ ሲራጥ አለ፣ ሚዛን አለ፣ ከዛሊከ መጨረሻ ላይ ዐዛቡ ናር አለ። ከዚህ ሁሉ ጠብቀኝ ብሎ አላህ ስብሓነሁ ወተዓላን መለመን። አላሁመ ኢኒ አስአሉከ አልዓፊየተ ፊ ዱንያ ወልአኺራ፣ በዱንያም በአኺራም ሰላምን ጠይቀሃለሁኝ ብሎ አላህ ስብሓነሁ ወተዓላን መለመን፣ ዓፊያን መለመን ማለት ነው። ዓባስ ብን ዓብድልሙጠሊብ ረዲየላሁ ዐንሁ ለነቢ ሰለላሁ ዐለይሂ ወሰለም ምን አላቸው? ከዕለታት አንድ ቀን ያ ረሱላላህ علمني شيئا أسأل الله به أو أدعو الله به፣ አላህ ስብሓነሁ ወተዓላን የምለምንበት ነገር አስተምረኝ አላቸው ነቢ ሰለላሁ ዐለይሂ ወሰለም። የአላህ መልክተኛ ምን አሉት? ሰሊላህ አልዓፊያ፣ አላህ ስብሓነሁ ወተዓላን ዓፊያን ሰላምን ለምነው። እንግዲህ አላህ ስብሓነሁ ወተዓላ ከሚለመንባቸው ነገሮች ሁሉ ትልቁ የሚለመንበት ሰላም እንዲሰጠን አላህ ስብሓነሁ ወተዓላን መለመን ነው ማለት ነው። ጠይብ፣ በዱንያም በአኺራም ሰላምን እንዲሰጠን አላህ ስብሓነሁ ወተዓላን መለመን ማለት ነው። ሁለተኛው አላሁመ ኢኒ አስአሉከ አልዓፍወ ወልዓፊየተ ፊ ዲኒ ወዱንያየ ወአህሊ ወማሊ። አላሁመ ኢኒ ጌታዬ ሆይ እኔ አስአሉከ አልዓፍወ ይቅርታን እለምንሃለሁ፣ ይቅር እንድትለኝ፣ ወንጀሎችን እንድትምርልኝ እና እንድታልፍልኝ እለምንሃለሁ። والعافية ልክ እንደዚሁም ከጉድለት ሰላም እንድታደርገኝ ዓፊያም እንድትሰጠኝ እለምንሃለሁኝ ይበል ማለት ነው አላህ ስብሓነሁ ወተዓላን ማለት ነው። في ديني በዲኔ يعني በዲኑ ጋር የተያያዘ ይሁን በሆነ ነገር ላይ ሰላም እንዳደርገው አላህ ስብሓነሁ ወተዓላን መለመን። في ديني ማለት ዲኔ ከጉድለት ከነውር እንድትጠራልኝ፣ ከሽርክ ከቢድዓ يعني ድንን ከሚያበላሹ ነገሮች፣ ድንን ከሚያጎድሉ ነገሮች፣ ድንን ዜሮ ከሚያደርጉ ነገሮች፣ ከፈተና፣ ከጥመት፣ ከሽቡሃት፣ ከሸሃዋት፣ ከሰይጣን ውስዋሴ ከነኚህ ሁሉ ሰላም እንድታደርግልኝ ድኔን እለምንሃለሁ ማለት ነው አላህ ስብሓነሁ ወተዓላ ነገር። በአጠቃላይ ከዚህም ውጭ ያሉ ድናችን ላይ ችግር የሚያደርጉ ተጽዕኖ የሚያሳድሩ ከሆኑ ነገሮች፣ ድናችን ኢማናችን እንዲጎድል ምክንያት ከሚሆኑ ነገር፣ ቀልባችን እንዲሞትና እንዲደርቅ ምክንያት ከሚሆኑ ነገሮች ሁሉ በአጠቃላይ ምን እለምንሃለሁኝ፣ ከዚህ ሁሉ ሰላም እንድታደርገኝ እለምንሃለሁ ማለት ነው። في ديني ማለት በዲኔ ማለት ነው። يعني ዲናችን ቀጥ እንዲልልንና ዲናችን የሚያጎድል ነገር ሁሉ ከዚያ ሁሉ ሰላም እንድንሆን ማለት ነው። في ديني ودنياي በዱንያዬም ብሎ ማለት ዱንያ ላይ ያሉ ሙሲባዎች يعني اضطرابات ነፍሲ ያለ አለመረጋጋት፣ መረበሽ ከሚባለው ነገር ሁሉ የመንፈስ ጭንቀት እንዳያጋጥመኝ በአንተ ሰላምን እጠይቅሃለሁኝ። وأهلي ከቤተሰቦቼም እንደዚሁ يعني በቤተሰቦቼ ላይ የሚያስከፋኝን ነገር እንዳላይ ማለት ነው። እነሱን መጠበቅ يعني የሚያስከፋው ነገር ቤተሰቡ ላይ ሲወድቅበት አንድ ሰው እነሱን በመጠበቅ ላይ ፈተና ሊያጋጥመው ስለሚችል ቤተሰቦቼ ላይ ፈተና እንዳይወድቅብኝ፣ ችግር እንዳይወድቅብኝ እለምናለሁ ማለት ነው። ومالي ገንዘቤንም እንደዚህው በገንዘቤም ላይም እንደዚህው ሰላምን እጠይቃለሁ ማለት يعني ገንዘቤን ከሚያጠፋ ነገር ጠብቅልኝ፣ ገንዘብ ቤት ከመቃጠል፣ يعني ቲጃራ ላይ ንግድ ላይ ከመክሰር ወይም ደግሞ እንዳይሰረቅ ገንዘቤ ማለት ነው፣ ወይም ደግሞ በረካው እንዳይነሳ እንደነኛ አይነቶችም ገንዘብ ላይ ከሚወድቁ ፈተናዎች ባንተ እጠበቃለሁ፣ يعني ገንዘቤን ከሚጎዱ ከሆኑ ነገራቶች ሁሉ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው ላይ اللهم إني أسألك العافية في ديني ብለው ከዱንያ ምንን ያስቀደሙት? ዲንን ያስቀደሙት። يعني ከዚህ የምንረዳው ዲን የሚባለው ለአንድ ሰው ወይም ደግሞ ለአንድ ግለሰብ ከዱንያው የበለጠ አሳሳቢ እና ተቀዳሚ መሆኑን ያሳያል ማለት ነው። አንድ ሰው ዲኑ ቀጥ የሚልለት ከሆነ፣ ዲኑ ላይ ፈተናዎች የሚርቁት፣ ሹብሃዎች፣ ሸህዋቶች يعني ዲኑ ላይ የማይገቡበት ከሆነ ማንኛውም ነገር ቀጥ ይልለታል፣ ማንኛውም ነገር ይስተካከልለታል። يعني ዒባዳው የኸይር መንገዶች በአጠቃላይ ክፍት ይሆኑለታል ማለት ነው። ትልቅ ሙሲባ ብሎ ማለት ሙሲበቱ ዲን ነው፣ የዲን ሙሲባ። ከአደጋዎች ሁሉ አደጋ ማለት ዲናችን ላይ የሚያጋጥመን የሆነ አደጋ ነው። ስለዚህ አላህ ስብሓነሁ ወተዓላ በዲኑ ላይ እንዲያጸናን እንለምነዋለን ማለት ነው። አንድ ሰው በዲኑ ላይ አደጋ ካጋጠመው፣ በዲኑ ላይ ፈተናዎች ከበዙበት፣ ከዚያም እነዚያን ፈተናዎች የማይቋቋም ከሆነ ከፈተናዎች ሁሉ ፈተና ማለት ይህ ነው። ከአደጋ ሁሉ አደጋ ማለት ይህ ነው። ምክንያቱም በዚህ መንሸራተት በዚህ ፈተና ምክንያት ባለማቋቋሙ ዲኑ ብቻ ሳይሆን ዱንያውም ዲኑም ይጠፋል ማለት ነው። ዲን የሚባለው ነገር ነፍሳችን ላይ ضعيف እንዳይሆን፣ እንዳይቀልና እንዳይደክም አላህ ስብሓነሁ ወተዓላ ልንለምን ይገባናል። ቀልባችን ሰውነታችን እንደሚታመመው ሁሉ ይታመማል። ለዚህም ነው ነቢ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላን በዲናችን ላይ ዓፊያን እንድንጠይቀው የተናገሩት ማለት ነው። ኢብን አልቀይም ረሒመሁላህ ምን ይላሉ? ፈጀመዐ ሰለላሁ ዐለይሂ ወሰለም በይነ ዓፊየተይ ዲን ወዱንያ። ነቢ ሰለላሁ ዐለይሂ ወሰለም የዲንና የዱንያን ዓፊያ እንድንለምነው ሰብስበው ነው ያመጡት ነቢ ሰለላሁ ዐለይሂ ወሰለም። ወላ የቲሙ ሰላሑ ልዓብድ ፊ ዳረይን ኢላ ቢልየቂን ወልዓፊያ። አንድ ሰው በሁለት ሀገር ላይ መስተካከሉና ስኬቱ ሊሟላ ሊጠናቀቅ አይችልም በየቂንና በዓፊያ ቢሆን እንጂ ይላሉ። የቂን የሚባለው ነገር የድፈዑ ዐንሁ ዑቁባት ልአኺራ፣ የአኺራን ቅጣት ከእርሱ አላህ ያስወግድለታል ማለት ነው። ወልዓፊየቱ ተድፈዑ ዐንሁ አምራድ ዱንያ ፊ ቀልቢሂ ወበደኒህ። ዓፊያ ሰላም መሆን ደግሞ የዱንያን ቅጣት በቀልቡ ላይ እና በአካሉ ላይ ታነሳለታለች ይላሉ ኢብኑል ቀይም ዛዱል መዓድ አራተኛው ጥራዝ 179 ገጽ ላይ ማለት ነው።
እንግዲህ አላህ ስብሓነሁ ወተዓላን ሁሌ ዓፊያን ሰላም መሆንን ልንጠይቀውና ልንለምነው ይገባናል ማለት ነው። ጠይብ፣ ይህም ከዚህ አሁን ላይ ከወደቀብን ከወረርሽኝ በሽታ ለመጠበቅ ከሚረዱን ዱዓዎች ውስጥ አንደኛው ነው የሚሆነው ማለት ነው። ጠይብ፣ ሌላው ዱዓ አላሁመ እስትር ዐውራቲ፣ ጌታዬ ሆይ ነውሬን ሰትርልኝ። አውራ የሚባለው እንግዲህ አንድ ሰው ሰዎች ሊያዩት የሚጠላው የሆነ ባህሪው ማለት ነው። የሚያፍርበት የሆነ ሰው እንዳያውቅበት የሚያፍርበት የሆነ ነገር ማለት ነው። ይህንን ነገር ሰትርልኝ ብሎ አላህ ስብሓነሁ ወተዓላን ምን ማድረግ መለመን። ያኒ አውራ ሲባል ሁለት አይነት ነው። ሒሲ እና ማዕነዊ የሚባል አለ። ተጨባጭ የሆነና ውስጣዊ የሆነ አውረት ማለት ነው። ገሃዳዊና ውስጣዊ የሆነ አውረት። ሒሲ የሚባለው ጀሰዳችን ላይ አካላችን ላይ ያለ የቤተሰብ አውራ፣ ራስ ላይ ያለ አውራ ያኒ ነውር ማለት ነው። አካልህ ላይ ያለ ነውር ሊሆን ይችላል። ቤተሰቦች ውስጥ ያለ ነውር ሊሆን ይችላል። ይህንን ሸሽግልኝ ወይም ደግሞ ሰትርልኝ፣ ደብቅልኝ ብሎ አላህ Subhanahu Wa Ta'ala መለመን ይህ ገሃዳዊ ሲሆን፣ ማዕናዊ አውራ ብሎ ማለት ደግሞ ወንጀሎች፣ ኃጢአቶች ናቸው። ሁለታቸውም አንድ ሰው አላህ Subhanahu Wa Ta'ala እንዲሰትርለት እጅግ በጣም ያስፈልገዋል። በዱንያ አላህ Subhanahu Wa Ta'ala ሰዎች በአውረቱ ላይ ተመልክተው ፈድሕ እንዳያደርጉት ማለት ነው። ያኒ አላህ የሰተረለትን ይሁንን ግርዶሽ እንዳይገልቡበት ማለት ነው። ከዛሊከ አላህ Subhanahu Wa Ta'ala የቂያማ ቀንም ከእንድልጫዎቹ፣ ከወንጀሎቹ፣ ከኃጢአቶቹ ይቅር እንዲለው ማለት ነው። የጀነትን ልብስ እንዳለብሰው ማለት ነው። ጠይብ፣ ሰይጣን የሚባለው ጠላታችን የሰው ልጅ በአጠቃላይ ጠላት የሆነው አውራቶቻችንን ወይም ደግሞ ነውሮቻችንን ውስጣዊ የሚሆኑ ውጫዊ ነውራችንን ለመግለጥ ለማሳየት ሁሌ ይለፋል፣ ይተጋል ማለት ነው። ያኒ አላህ Subhanahu Wa Ta'ala ወደ ማመጽ ያመራናል። የዛኔ አላህ Subhanahu Wa Ta'ala ምን ያደርጋል? እኛን ከአውረታችንን ወይም ደግሞ ነውራችንን ይገልጥብናል ማለት ነው። ልክ በአባታችን አደም ላይ እንደሰራው ሁሉ ማለት ነው። ይህ ጠላታችን በጣም እጅግ በጣም የሚገርመው አላህ Subhanahu Wa Ta'ala ግን ለኛ አውረታችንን ምን ሊያደርግልን ነው የሚፈልገው? ሊሸፍንልን ነው የሚፈልገው። ሰይጣን ደግሞ ሊገልጥብን ነው የሚፈልገው ማለት ነው። ይዘን አላህ Subhanahu Wa Ta'ala ያዘነለት ሰው ሲቀር አብዛኞቻችን ያኒ የአላህ Subhanahu Wa Ta'ala መሰተር ርቀንና ትተን የሰይጣንን ተግባር በመከተል በሱ ኹጡጣቶች ላይ በሱ መስመሮች ላይ በመጓዝ የራሳችንን ያኒ አውረት ራሳችን እየገፈፍን ያለነው ማለት ነው። ወንጀሎች፣ ኃጢአቶች በአጠቃላይ የኢማንንና የተቅዋን ልብስ የሚገፉ ናቸው። ያኒ ሰውየው በወነጀለ አላህ Subhanahu Wa Ta'ala ባመፀ ቁጥር ኢማኑና ተቅዋው እየተገፈፈ ነው የሚሄደው ማለት ነው። አንድ ባሪያ አላህ Subhanahu Wa Ta'ala ይቅር እንዲለውና ወንጀሉን እንዲሰትርለት በዱንያም ቢሆን በአኺራ እጅግ በጣም ያስፈልገዋል ማለት ነው። አላህ Subhanahu Wa Ta'ala ሊሰትራቸው ሊደብቅላቸው ዐውረታቸውን ተገቢ የሆኑት ሰዎች የመጀመሪያዎቹ አህሉ ተውሂድ ናቸው፣ የተውሂድ ባለቤቶች ናቸው ማለት ነው። የተውሂድ ባለቤቶች ያኒ አላህን የሚያፍሩ አላህ Subhanahu Wa Ta'ala በብቸኝነት የሚያመልኩ ማለት ነው። ባሳለፉት ወንጀል ላይ የሚጸጸቱ ማለት ነው። ጠይብ፣ ወአሚን ረውዓቲ ከድንጋጤም እንደዚህው ሰላም አድርገኝ። ረውዓ ብሎ ማለት ረውዓት ያለችው ሙፍረድ ይባላል። ረውዓቲ ያለው ደግሞ ይሄ ጀምዕ ነው፣ plural ማለት ነው። ረውዓ ብሎ ማለት ድንጋጤ ማለት ነው። አንድ ጊዜ የምትደነግጠው ድንጋጤ ረውዓት ሲባል ጀምዕ ሲሆን ደግሞ ረውዓት ይባላል። ረውዓት። ጠይብ፣ ከድንጋጤም እንደዚህው ጠብቀኝ፣ እንዳልደነግጥ ጠብቀኝ ማለት ነው። ያኒ ሁል ጊዜ ትልቅ የሆነ ሰላም ያኒ የማይደፈርስ የሆነ ሰላም ላይ አድርገኝ ማለት ነው። እንግዲህ ሰላም ብሎ ማለት ትልቅ የሆነ ጸጋ ነው። የሰላምን ጸጋ የሚያውቀው ሰላምን ያጣ የሆነ ሰው ነው። ሰላምን ያጣ የሆነ ሰው ነው ማለት ነው። ጠይብ፣ اللهم احفظني من بين يدي ከፊት ለፊቴ ጠብቀኝ፣ አንተ ጌታዬ ሆይ ከፊት ለፊቴ ጠብቀኝ፣ ومن خلفي ከኋላዬም፣ وعن يميني ከቀኝ በኩሌም፣ وعن شمالي ከግራዬ በኩልም፣ ومن فوقي ከላይም፣ وأعوذ بعظمتك ባንተ ልዕለ ኃያልነት ባንተ ደረጃ ባንተ ክብር እጠበቃለሁኝ፣ أن أغتال من تحتي ከበታቼ ከመነጠቅ በአንተ እጠበቃለሁኝ። ያኒ በዚህ ዱዓችን አላህ Subhanahu Wa Ta'ala በአምስቱም አቅጣጫ ምን እንዲያደርገን እየጠየቅነው ነው? ሰላም እንዲያደርገን ማለት ነው። ሰላም እንዲያደርገን እንጠይቀዋለን።
ማለት ነው። ያኒ በእኛ ላይ ፈተናዎች፣ አደጋዎች፣ ሙሲባዎች በየት እንደሚመጡ አናቃቸውም። አላህ ስብሓነሁ ወተዓላን በሁሉም በኩል እንዲጠብቀን አላህ ስብሓነሁ ወተዓላ ልንለምነው ይገባል። ወአዑዙ ቢዐዘመቲከ አን ኡግታለ ሚን ተሕቲ፣ ይሄ ስድስተኛው ነው። ያኒ በስድስተኛው በኩል ማለት ነው። ከበታችም ከመነጠቅ፣ ያኒ ከታች የሚመጣ ከሆኑ አደጋ፣ ያኒ መሬት መደርመስ ሊሆን ይችላል፣ መሬት መንቀጥቀጥ ሊሆን ይችላል። እነኛ አይነት ነገሮች ከታች በሚመጡ ነገሮችም እንደዚህው ባንተ ታላቅነት እጠበቃለሁኝ ብሎ አላህ ስብሓነሁ ወተዓላን መለመን፣ ጠዋትና ማታ ይህን ዱዓ ትኩረት መስጠት።